አየነው፣ አነበብነው፣ ተማርነው፣ በጠረጴዛ ቁጭ ብለን እስካሁን ድረስ ያልሞከርነው እስኪ እናንተም ምክንያት መመለስ አንፈልግም ይዘን ነው የምንሄደው ብላችኋልና በሰላም ተለያይተን ጥሩ ጎረቤታሞች የመሆን መንገድ እንጀምር። ተባላን አንዱን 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 ለ150 ዓመታት ሀገር መገንባት የማንችል ከሆነ ለምንድን ነው በሰላም ተለያይተን ጥሩ ጎረቤታዎች፣ ጥሩ የንግድ ህዝቦች የማንሆነው? እሱን እንድንሞክረው እንደ አጀንዳ ያዙትና እንመካከርበት።
Mataa jirutti ruufa maran በአለ ጭንቅላት ላይ ነው ጥምጣም የምጠመጥመው። ቅድም እኮ ልደቱ ቅንጦት ናቸው እና ልደቱ በህገ መንግስት ጉዳይ ብንከራከር በጣም በጣም ደስ የሚል ክርክር እናደርጋለን። ምንም ጥያቄ የለውም። ልዩነቶች አሉን። እነዛም መከራከር ፈልጋለሁ። አንድ ቀን I want to debate, I want to negotiate። እነዛም መከራከር ፈልጋለሁ። ዛሬ ግን እንደዚህ አይነት ክርክሮች መግባት ቅንጦት ብቻ ሳይሆን አደገኛም ነው፣ አደገኛም ነው። ገደል እየገባ ያለ አውቶቡስ ውስጥ ሙዚቃውን ቀይርልን አይነት ክርክር፣ ሙዚቃው የፍቅር ይሻላል የሽለላ እንደማለት ነው። So አሁን እኮ ያለው የሀገርና የህዝብ የህልውና ስለ የመፈክር አይደለም። ይሄ ሌላ ጊዜ ነው የሚባለው አይደለም። ሀገር የመፍረስ፣ ህዝብ የመበታተን፣ በአንድ ጊዜ severe የሆነ የፖለቲካ ቀውስ፣ የጸጥታ ቀውስ፣ የዲፕሎማሲ ቀውስ እና የኢኮኖሚ ቀውስ። ቀውስ ስል severe, I don't know በአማርኛም እንደሆነ፣ በጣም severe የሆነ የተገናኘበትና ሀገር እንደ ሀገር የመቀጠል፣ ሀገር ስልህ ደግሞ አንዳንዴ ሌሎች እንደሚሉት ይሄ ተበታትነን ዩጎዝላቪያ እንሆናለን። እኔና ልደቱ የዛሬ 5 ዓመት ስንወያይ ዩጎዝላቪያን ለማስቀረት ነበር። ዛሬ ዩጎዝላቪያ በመንጣሙ you cannot get it. People should be very serious። ኢትዮጵያ አሁን ባለችበት ሂደት ዝም ከተባለ ዩጎዝላቪያ አይደለም የምትሆነው፣ ብትንትን ነው የሚለው። ከፎቅ እንደተወረወረ ማሰሮ ነው የሚሆነው። ክልሎች ራሳቸውን ችለው ዩጎዝላቪያ እንደወጣችው ሰው ከተጨራረሰ በኋላም ሪፐብሊኮች የሚወጡበት ሁኔታ አይደለም ያለው። እና of course ያለው severe የሆነ፣ በጣም serious የሆነ የህልውና አደጋ እንደሆነ ምንም የሚያከራክር አይመስለኝም።
ብዙ ጊዜ ምለው ነገር ነው፣ ብዙ ጽፌበታለሁ። እየተላለቁ የሚለው እንዲሁ ዝም ብሎ መፍረስ አይደለም። እንዲሁ ዝም ብሎ እንዲሁ እውነቱን ለመናገር አንዳንድ ጊዜ ተናግሬዋለሁ። የምፈልገው አይደለም፣ የኢትዮጵያ አንድነት እንዲቀጥል እፈልጋለሁ። ነገር ግን ኢትዮጵያውያን በሰላም ተለያይተን ሶስትና አራት ሀገር ሆነን በጥሩ ጉርብትና መኖር የምንችልበት እድል ቢኖር ሳልፈልገውም እንደ አማራጭ ልቀበለው እችላለሁ። ሳልፈልገው። ምክንያቱም አሁን ከፊታችን እየመጣ ያለ ነገር ጀዋር እንዳለው እንደ ዩጎዝላቪያ የመሆንም እድል አይደለም ያለው። ዩጎዝላቪያ ተለያይተው አምስት ስድስት ሀገር ሆነው መቀጠል ችለዋል። እኛ በዛ ደረጃም መቀጠል አንችልም። ስለዚህ እየተላለቁ የሚለው ነገር ያለ ምክንያት አይደለም፣ ከመፍረስም በላይ ነው። እንዲሁ የሀገርና የመንግስት ህልውና ብቻ ሳይሆን ህዝባዊ ህልውናችንን ነው የምናጣው። ያለንበት ደግሞ የጂኦፖለቲክስ ደግሞ position በጣም ከባድ ነው። ዙሪያችን እሾህ ነው። እንዲሁ በቀላሉ ተሰደን መውጣት እና ከችግሩ ማምለጥ እንኳን የምንችልበት እድል የለንም። የእኛ ሀገር ሁኔታ በጣም በጣም ከባድ ነው እና እሱን ለማሳየት ነው። እና አሁን ያለንበት ሁኔታ ሌላ ቃልም ቢኖር ከህልውና በላይ ሊገለጽ የሚችል
ከጠበቅኩ በላይ ባይሳካ ይሻለኝ ነበር። ምንም ምርጫ ምንም ጥያቄ የለውም። ግን ከጠበቅኩ በላይ በዛ አቅጣጫ ሀገሪቷ እየሄደች ነው። ሶስቱ ትላልቁ የሀገሪቷ አካባቢ ሶስተኛም አራተኛም እየመጣ ነው። አሁን እኮ ትግራይ በኢትዮጵያ መንግስት ቁጥጥር ስር ናት ማለት ያስቸግራል። ሁለት መንግስት ውስጥ መንግስት ያለ ይመስላል። ከዛ ወደ አማራና ኦሮሚያ ስትሄድ ደግሞ ላለፉት 5 6 ዓመታት፣ በተለይም ላለፉት 3 ዓመታት አካባቢ በጣም እጅግ በጣም ሰፊ በሆነ አካባቢ ማን ማንን እንደሚገል፣ ማን ማንን እንደሚጠልፍ፣ ማን ከማን ምን እንደሚያደርግ በማይታወቅበት ደረጃ እጅግ እጅግ በጣም ሰፊ የሆነ ቀውስ አለ። ሰው እኔም አንዳንድ ጊዜ ሰዎች ሲጠይቁን አምቦ ከሄድኩኝ 4 ዓመት አልፎኛል ነው የሚለው።
ማን ማንን እንደሚጠልፍ፣ ማን ማንን ጠልፎ ገንዘብ እንደወስድ፣ ማን ማንን እንደሚገል፣ ማን ማንን እንደሚያስር ሁሉ ብዙ ብዙ አይነት ታጣቂዎች፣ ብዙ አይነት እንቅስቃሴዎች፣ ብዙ አይነት የመንግስትም ሆነ ከመንግስት ውጭ የሚንቀሳቀሱ ኃይሎች አሁን በአማራና ኦሮሚያ አካባቢ በስፋት ይንቀሳቀሳሉ። አሁን ደግሞ ሶማሌና ኦሮሞ አካባቢም እየተፈጠሩ ያሉ ሁኔታዎች የት እንደሚቆሙ አናውቅም። ስለዚህ ነገሮች ቀላል ባልሆነ መንገድ ቀውሱ እየሰፋም ብቻ ሳይሆን ኢትዮጵያ እጅግ በጣም አስቸጋሪ የሆነ መስቀለኛ መንገድ ላይ ናት። ዋጥንም አልዋጥንም፣ ተቀበልንም አልተቀበልንም የመሬት ላይ ያለው አይለወጥም እና አደገኛ የሆነ መስቀለኛ መንገድ ላይ ናት።
የኦሮሞ ሕዝብ ሲጨቆን ቆይቷል። በዚህ መንግስት ስር የደረሰበትን ፍጅት፣ ውርደት፣ ዘረፋ አይቶት አያውቅም። ከምኒልክ ዘመን አንስቶ እስከ ኢህአዴግ ደረጃ ድረስ የተገደለውን ኦሮሞ ብትደምረው ባለፈው 7 ዓመት ከሞተው ጋር እኩል አይሆንም። በእጥፍ ድርብ ይበልጣል። ይሄን እኮ ነው የምለው አይደለም። I challenge everybody። ገበሬው ጋር ውረድና ወለጋ የሆነ ሰፈር ሄድና ጅማ የሆነ ሰፈር ሄድና አሁን ያለው terror፣ state of terror እኮ ቀይ ሽብር አይደለ? ድሮም ኢትዮጵያ እኮ በጣም መጥፎ የሚባለው የቀይ ሽብር ዘመን ነው አይደለ? ኦሮሚያ ውስጥ ያለውን ነገር ቀይ ሽብርን የሚያስመኝ ነው።
አንድ ቀበሌ ውስጥ ገብተው የመንግስት ወታደሮች ጠመንጃ ያልያዙ፣ ፋኖ ያልሆኑ፣ ከፋኖ ጋር ምንም ግንኙነት የሌላቸው ወደ 13 ወጣቶች ጨፍጭፎ ነው የገደሉት። መግደል አላረካቸው ብሎ አፍንጫቸውን፣ ጆሯቸውን፣ እጃቸውን በስለት እየቆራረጡ ነው የወላጆቻቸው ደጅ ላይ ጥለዋቸው ሄዱ። እኔ መግደል አይደለም፣ በጭካኔ አገዳደል ወደር የሌለው አገዛዝ ነው አሁን በስልጣን ላይ እና መቀጠል እንችላለን። ህዝቡ በአጠቃላይ ትልቅ የሆነ ውስጥ እንደዚህ አይነት ጨካኝ አገዛዝ የአንድ አካባቢ፣ የአንድን ሃይማኖት፣ የአንድን ብሔር ስም እየጠሩ ባለቤትነት ለመስጠት መሞከር ትልቅ ስህተት ነው። ከስህተትም በላይ ወንጀል ነው።
በግልጽ እንዳስቀመጥኩት የ benevolent dictatorship መገለጫው ብልጭልጭ ነገር እያሳየ፣ ዳቦ እየበተነ ግን መሰረታዊ የሆኑ መብቶችህን ጥርግርግ አድርጎ የሚወስድ ነው። እና አሁን ዳቦም የለም፣ ግን ሰብአዊ ክብርህን ሁሉ አሳጥቶ ግን በሚሰሩ አብለጭላጭ በሆኑ ነገሮች ያን በዛ እየረካህ ኑር የሚል ነው።
ግድያ ብቻ አይደለም። ሰው ተገሎ በአህያ ይጫናል። ሰው ተገሎ እናትና አባት ቁጭ ብለው እዛ ፊት ለፊት እንዲበሉ፣ ከ2 ቀን በፊት የሆነውን ነገር የምነግርህ፣ ሰው ገለው፣ ልጃቸውን ገለው ማለት ነው። ከእስር ቤት አውጥተው ገለው እናትና አባት እንጀራ ይዘው ወጥተው የሞተው ልጃቸው ፊት ለፊት እንዲበሉ የሚገደዱበት።
የትግራይ ህዝብ ከመቼውም ጊዜ በላይ በታሪኩ አይቶት የማያውቅ ሰቆቃ ነው፣ ግፍ ነው፣ በደል ነው በዚህ መንግስት የተፈጸመበት፣ ጭፍጨፋ ነው የተፈጸመበት። በጣም በሚያሳፍር ሁኔታ፣ በሚያሳዝን ሁኔታ አሁንም ወደ ሌላ ጦርነት ለመግባት ዝግጅት ላይ ነው። ይሄ መንግስት በየቀኑ በአደባባይ እየወጣ እያስፈራራው ነው፣ እየዛተበት ነው። ያለፈው አላንስ ብሎ በዛ የጦር ወንጀል መጠየቅ የሚገባቸው ሰዎች ዛሬ እንደገና በየአደባባዩ በየቀኑ እየወጡ የትግራይን ህዝብ ሲያስፈራሩት
ራሱ አስልቶ የገባባቸው ጥፋቶች ናቸው አሁን ኢትዮጵያን አደገኛ ሁኔታ ውስጥ እየከተቷት ያሉት። እና ለእኔ እንዲህ ኢትዮጵያ በዚህ ደረጃ በጎረቤቶቿ ስጋት ሆና፣ የጎረቤቶቿ ስጋት አጥልቶባት፣ እርስ በርስ ኢትዮጵያውያኖች አንዳቸው ለአንዳቸው ስጋት ሆኖ እየተፈራሩ የቆዩበት፣ በጣም በደረጃው ሰቅጣጭ የሚባል የሰብአዊ መብት ጥሰት የሚፈጸምበት፣ ዜጎች አስከፊ ለሚባል የኑሮ ውድነት እና ስቃይ የተዳረጉበት ዘመን ቢኖር ይሄ ዘመን ነው እና በቃላት ራሱ የሚፈጸሙትን ነገሮች ለመግለጽ ያስቸግራል።
አየነው፣ አነበብነው፣ ተማርነው፣ በጠረጴዛ ቁጭ ብለን እስካሁን ድረስ ያልሞከርነው እስኪ እናንተም ምክንያት መመለስ አንፈልግም ይዘን ነው የሚሄደው ብላችኋልና በሰላም ተለያይተን ጥሩ ጎረቤታሞች የመሆን መንገድ እንጀምር። ተባላን አንዱን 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 ለ150 ዓመታት ሀገር መገንባት የማንችል ከሆነ ለምንድን ነው በሰላም ተለያይተን ጥሩ ጎረቤታዎች፣ ጥሩ የንግድ ህዝቦች የማንሆነው? እሱን እንድንሞክረው እንደ አጀንዳ የያዙትና እንመካከርበት።
እነሱ focus ኣቸው ምንድነው? ወንበሯ ነበረች። አዎ፣ ከዛ ወዲህ በወንበሯ ቆይተዋል። አዎ ቆይተዋል። ግን ያኔ የነበረው የኢትዮጵያ መንግስት እና ዛሬ ያለው የኢትዮጵያ መንግስት እኩል ነው አይደል? ዛሬ ያለው የኢትዮጵያ መንግስት የተሽመደመደ፣ ትግራይ የኢትዮጵያ practically የኢትዮጵያ መንግስት አካል አይደለችም። ዛሬ practically speaking ዝም ብሎ territorial integrity ምናምን ካላልን በስተቀር በፌዴራል መንግስትና በትግራይ መካከል cohesive የሆነ state አይደለም ያለው። አብዛኛው የአማራ ክልልና አብዛኛው የኦሮሚያ ክልል ከመንግስት ቁጥጥር ውጭ ነው ያለው፣ including ሱሉልታ፣ ከሱሉልታ ወጣ ስትል ማለት ነው። እና ምንድነው ስልጣን፣ የመንግስት power ሲባል ability to broadcast power፣ violence control የማድረግ፣ በዛ ክልል ውስጥ ያለው ማህበረሰብ ለመቆጣጠር እና service provide ለማድረግ ያለው capacity ነው። አብይ በወንበሯ ቆይቷል። አዎ፣ የአብይ ወንበር ግን ከኮሪደሩ አያልፍም። አሁን የኮሪደሩ መብራቶች አሉ እና የአብይ ስልጣን ከኮሪደሩ አያልፍም። Sadly የአብይ ስልጣን ብቻ አይደለም፣ የኢትዮጵያ ሀገረ መንግስት ስልጣን በኮሪደሯ limited ሆነ።
ብቃትህ እኮ የመንግስት አስተዳዳሪ ስትሆን፣ የሀገር መሪ ስትሆን ብቃትህ ሀገርን በመራህበት አቅምህ ነው። ምንድን ይሄ መንገድ ላይ የሚብረቀረቀው መብራት ምናምን የብቃት ማሳያ አይደለም። እሱ አንድ ፕሮጀክት በፈለከው መንገድ ልትፈጽም ትችላለህ። ምናልባት የተወሰኑ ፕሮጀክቶችን አንድ ፕሮጀክት ሰጥተኸው በቃ እዛ ፕሮጀክት ላይ focus አድርጎ የሚሰራን ሰው ብቃት ለመለካት ከሆነ okay። እኒህ ሰው የፕሮጀክት መሪ አይደለም፣ የሀገር መሪ ናቸው። ስለዚህ የሚለኩት የህግ ስርዓትን በማስከበር ይለካሉ፣ የፖለቲካ ምሪት አሰጣጣቸው ላይ፣ ሰላም በማስፈን ብቃታቸው ላይ እንጂ ስለ ሀገር መሪ እያወራህ ብዙ ሰዎች አንዳንድ የልማት achievement ኦቻቸውን ነው priority አሰጣጥ፣ ህዝብ የማይሳደድበት የማይራብበት አገር ነው የሚመሩት። ስለዚህ የአንድ የበለጸገ ሰላም ያለበት አገር መሪ ሆነው ከተማቸውን በዚህ በሚፈልጉት ደረጃ transform ያደረጉ መሪ ከሆኑ በሱ ላይ ልትመዝናቸው ልታደንቃቸው ትችላለህ። እኔ ግን ከአዲስ አበባ ትንሽ ኪሎ ሜትር ወጣ ብለህ የሚራቡ የሚሰቃዩ ሰዎች፣ መድኃኒት የማያገኙ ሰዎች፣ የሚሳደዱ ሰዎች፣ ቤታቸው በሰላም መቀመጥ የማይችሉ ሰዎች ባሉበት አገር መሀል ከተማ ላይ በተብረቀረቁ ነገሮች የእሳቸው ብቃት አይለካም እና ለእኔ የተቀመጡበትን ቦታ የማይመጥኑ ሰው ስለሆኑ ነው ኢትዮጵያ የማያባራ ግጭት ውስጥ የገባችው።
እና አሁን አጠቃላይ ሀገሪቱ ወደ ጦርነት ውስጥ የገባችበት፣ መንግስት አጠቃላይ በሀገሪቱ almost ቁጥጥር ያጣበት፣ ህግና ሰላምን መረጋጋትን ማስፈን ያልቻለበት እና ኃላፊነቱን ስልጣኑን ረስቶ የኮሪደር ስራ እና ችግኝ ተከላ ላይ የሚውልበት ሁኔታ ነው ያለው። ሀገሪቱ ግን በእያንዳንዱ ቀን በመፍረስ ሂደት ላይ ነው ያለችው። ወደፊት ትፈርሳለች አይደለም፣ ወደፊት እልቂት ይመጣል አይደለም። አሁን በመፍረስ ሂደት ላይ ነው። አሁን በመተላለቅ ሂደት ላይ ነው። ይሄን ጉዳይ ማስቆም እንችላለን ወይ ነው ጥያቄ። አስቁመን ሀገራዊና ህዝባዊ ህልውናችንን ማስቀጠል እንችላለን ወይ ነው ጥያቄ እንጂ already ገብተንበታል። ወደፊት የሚመጣ ስጋት አይደለም አሁን እያወራን ያለን።
ራሱ አስልቶ የገባባቸው ጥፋቶች ናቸው አሁን ኢትዮጵያን አደገኛ ሁኔታ ውስጥ እየከተቷት ያሉት። እና ለእኔ እንዲህ ኢትዮጵያ በዚህ ደረጃ በጎረቤቶቿ ስጋት ሆና፣ የጎረቤቶቿ ስጋት አጥልቶባት፣ እርስ በርስ ኢትዮጵያውያኖች አንዳቸው ለአንዳቸው ስጋት ሆነው እየተፈራሩ የቆዩበት፣ በጣም በደረጃው ሰቅጣጭ የሚባል የሰብአዊ መብት ጥሰት የሚፈጸምበት፣ ዜጎች አስከፊ ለሚባል የኑሮ ውድነት እና ስቃይ የተዳረጉበት ዘመን ቢኖር ይሄ ዘመን ነው እና በቃላት ራሱ የሚፈጸሙትን ነገሮች ለመግለጽ ያስቸግራል።
አብይ እኮ ምንም ነገር የለውም። There is no consultation whatsoever። የተመረጠ መንግስት የሚለውን ቶ እንደ አምባገነን ራሱ ይሄ ፖሊት ቢሮ፣ central ኮሚቴ ምናምን consult የሚደረግበት፣ discuss፣ debate፣ ይሄ ተከራክረ ተሸናንፈ የአሸናፊው ሀሳብ ስራ ላይ የሚውለው እሱን መረጃ የመለዋወጥ እድል እንኳን የሌለበት፣ በአንድ ግለሰብ፣ ለዛውም ደግሞ ከፍተኛ ግድፈትና ጉድለት ድክመት ያለበት ግለሰብ እጅ የወደቀ መንግስት ነው። እንደ በመንግስት
ቁጥጥር የለውም። አሁን ለምሳሌ የቀድሞዎቹ ስርዓቶች ኢህአዴግን ብንወስድ በፓርቲው ቁጥጥር አለ፣ በመንግስት ቁጥጥር አለ፣ በሀገሩና በህዝብ ላይ ቁጥጥር አለ። መዋቅሩን ተቆጣጥሮ ነው። አሁን ያሉት ጠቅላይ ሚኒስትር የፓርቲውንም የመንግስትንም ስልጣን ቀምተዋል። ግን በፓርቲው አባላትና መዋቅሮች ላይ ቁጥጥር የላቸው። የመንግስትን ስልጣን ቀምተዋል። በመንግስት መዋቅሮች ግን ቁጥጥር የላቸው። የሀገሩና የህዝቡንም አንተው ጉዳያቸው አይደለም፣ አጀንዳቸው አይደለም። ስልጣን ከያዙ ጀምሮ ለወቅቱ የጠቅላይ ሚኒስትር አብይ አህመድ የኢትዮጵያ ህዝብ አጀንዳ ሆኖ አያውቅም። እንኳንስ ህዝብ በፓርቲ ቁጥጥር የላቸውም፣ በመንግስት መዋቅር ቁጥጥር የላቸውም። ግን የመንግስትንም የፓርቲንም ስልጣን ቀምተው ሁሉንም ነገር እየወሰኑ ያሉ ሰው እና በዚህ ደረጃ የማን መንግስት ነው የሚለው ለእኔ የአንድ ጠቅላይ ሚኒስትር እና የአጫፋሪዎቹ መንግስት ነው። ከአጫፋሪዎቹ ጋር የ ideology ትስስር አይደለም፣ የሀገር ጉዳይ አይደለም የሚያስተሳስረው፣ የፖለቲካ አጀንዳ አይደለም የሚያስተሳስረው፣ የስልጣንና የኢኮኖሚ ጥቅም ክፍፍል ነው የሚያያይዘው። እነዚህን እንደ አንድ የፖለቲካ entity ና መዋቅር ማየት አይቻልም። ጭፍራዎች ናቸው፣ ተከታዮች ናቸው። ስለዚህ በዚህ ደረጃ የወረደ ኃይል ነው ያለው እና ይሄን አገዛዝ የአንድ ማህበረሰብ ወይም ህዝብ አገዛዝ አድርጎ ለማየት መሞከር really በተለይ ለኦሮሞ ህዝብ ትልቅ በደል ነው።
እኔ አንድ በግልም አስታውሳለሁ፣ የሆነ የብልጽግና ስመሰርት አብይ እኔ ተቃውሚያለሁ በግሌ። ብልጽግና የሚባል ድርጅት በዚህ ሰዓት አያስፈልግም፣ የአንድ ሰው የበላይነትን የሚያረጋግጥ ስርዓት በዚህ ሰዓት አያስፈልግም ብዬ ተቃውሚያለሁ። ገምግሞኛል። እሱም ጠርቶኝ በዛን ጊዜ የነገረኝ ነገር አለ። እሺ አሁን ሰብሰብ አድርገህ ስልጣን ወስዳል። ምንም በክልል ደረጃ የቀረው ስልጣን የለም በብልጽግና ውስጥ። አንተ አሁን እንደ አጋጣሚ እንግዲህ የእግዚአብሔር ስራ አይታወቅም፣ ብትሞትስ ብዬ ጠየቅኩ። ሚልኬሳ እኔ ከሞትኩማ ኦሮሞም የለም ኢትዮጵያም የለም ማለት። እኔ ከሞትኩ አንተም የለህም፣ ኦሮሞም የለም፣ ኢትዮጵያም የለም ማለት። አስብ፣ የኢትዮጵያ መሪ ሆኖ እኔ ከሌለው አንተም የለህም፣ ሁሉም ማህበረሰብ የሉም፣ ኢትዮጵያም የለችም እንዴት ትላለህ?
Number one ምሽግ ነበረው የኢህአዴግ መንግስት፣ ክልሎችን ይጠቀም ነበረ። ከዛ capital city ውስጥ ይጠቀም ነበረ። ከዛ ወደ መቀሌ ሸሸ። አብይ በኢትዮጵያዊነት ነበር ሲጫወት የነበረው ስልጣን ላይ እንደመጣ አካባቢ። ከዛ ያ አልሰራ ሲል አሁን በኦሮሞ ብሔረተኝነት ውስጥ መደበቅ ይፈልጋል። አሁን የሚያደርጉት narrative፣ የሚያደርጉት ነገር በሙሉ ስታይ የኦሮሞ መንግስት ነን የሚለውን፣ የኦሮሞ መንግስት ነን፣ ሰሜኖች ሊመጡ ነው፣ ሰሜኖች መጥተው የድሮን ስርዓት ሊመልሱባችሁ ነው። ስለዚህ እየሞታችሁም እየተዘረፋችሁም ቢሆን አቅፋችሁን አድኑን ነው። ያ የነሱ ስትራቴጂ።
እና በማወቅም ባለማወቅም እንደዛ አይነቱን ነገር እየያዝን ይህ አገዛዝ በተለየ ሁኔታ ለኦሮሞ ሕዝብ እንደሚሰራ አድርገን የምናወራ ኃይሎች አለ። ከእንዲህ አይነቱ ስህተት መጠንቀቅ መቻል አለ። አገዛዙ ሁልጊዜም መደበቂያ ይፈልጋል። ሲያስፈልገው በኢትዮጵያዊነት መደበቅ ይፈልጋል። ሲያስፈልገው በአማራ ሕዝብ ውስጥ መደበቅ ይፈልጋል። ሲያስፈልገው በኦሮሞ ሕዝብ ውስጥ መደበቅ ይፈልጋል። የፖለቲካ የኃይል አሰላለፉ ትንሽ በተዛባ በተቀያየረ ቁጥር አቋሙን እየቀያየረ መደበቂያ ይፈልጋል። የዛ መሳሪያ የዛ መጠቀሚያ መሆን የለበትም። እኔ እውነቱን ለመናገር ይሄ አጀንዳ የውይይት አጀንዳ፣ የክርክር አጀንዳ መሆን የለበትም። መዘጋት ያለበት የማንም ስርዓት አይደለም። የራሱና የራሱ ስርዓት ነው አገዛዝ ነው በሚለው ብናየው ጥሩ ይመስለኛል። ምናልባት ልዩ የሚያደርገው ምንድን ነው? የአሁኑ አምባገነን፣ የአሁኑ በስልጣን ላይ ያለ አገዛዝ ከቀድሞዎቹ በተለየ እኔ የከሌ ህዝብ መንግስት ነኝ ብሎ ለማጭበርበር ይሞክራል። የተለየ የሚያደርገው ይሄ ይመስለኛል። ይሉንታ ስለሌለው እንዲህ አይነት አባባል፣ እንደዚህ አይነት አካሄድ ወደፊት ምን አደጋ ይዞ ሊመጣ እንደሚችል በኃላፊነት ስሜት መናገር ወይም መስራት ስለማይፈልግ ራሱን የአንድ ህዝብ ድርጅት ወይም መንግስት አድርጎ ለማሳየት ይሞክራል። በዛ ደረጃ የወረደ መንግስት ነው አሁን ያለው። የቀድሞቹ በዚህ መልኩ ራሳችን የከሌ ህዝብ መንግስት ነን ብለው አያውቁም። ይሄ መንግስት ደግሜ ደጋግሜ ተናግሬያለሁ። የማንም ውክልና የለውም። የማንም የሃይማኖት ውክልና የለውም። የማንም ብሔር ውክልና የለውም። ይሄን አገዛዝ በቁንጮነት እየመሩ ያሉት ጠቅላይ ሚኒስትር ደግሜ ደጋግሜ ተናግሬያለሁ። ሃይማኖት የላቸውም፣ ብሔር የላቸውም፣ አገር የላቸውም። የእሳቸው ብሔርተኝነት፣ የእሳቸው ተቆርቋሪነት ስልጣንና ስልጣን ብቻ ነው።
ቅድም 1 ሚሊዮን ሲባል ነበር። መጀመሪያ ሲፈናቀሉ 2.1 ሚሊዮን ነበሩ። ወደ 70,000 ወደ ሱዳን ሂደዋል። እነሱ almost እየጠፉ ነው። አንድም የሀገር ሽማግሌ ከኢትዮጵያ ሄዶ የጠየቃቸው የለም። አንድም ሃይማኖት መሪ ሄዶ የጠየቃቸው፣ አንድም የመንግስት ባለስልጣን ሄዶ የጠየቃቸው የለም። Almost ጠፍተዋል። እዚህ ትግራይ ውስጥ ያሉ ከ2.1 በላይ ነበሩ፣ 1 ሚሊዮን ቀርቷል። ይህን ህዝብ እያለቀ ነው። ይህን ህዝብ እየለመነ አይደለም፣ ህገ መንግስታዊ መብቱ ነው። ህገ መንግስታዊ መብቱ ህገ መንግስታዊ የማስፈጸም ግዴታ ፌዴራል መንግስት ግዴታው ነው። ስለዚህ የትግራይ ህገ መንግስታዊ ግዴታዎችና የፕሪቶሪያ ውሎች ተፈናቃዮች የተሰደዱት የመመለስና ወደ ቤታቸው የመመለስ ግዴታዎች እነዚህ እንደ ጦርነት ማስነሻ መቀስቀሻ መጠቀም የለብንም። ለሆነ አካል እንደ አጀንዳ መሰጠት የለባቸው፣ መፈጠር ያለባቸው ዛሬ መሆን የለባቸው። ሌላው reconstruction ና recovery የሚባለው ማለት ነው፣ በፕሪቶሪያም አለ። ይሄም ትግራይ ልመና አይደለም። ላለፉት 150 ዓመታት እንደ ሌሎቹ የሀገሪቱ ህዝቦች ግብር የተከፈለበት፣ አስተዋጽኦ ያደረግንበት፣ ሀገር የገነባንበት ስለሆነ ግዴታው ነው እኛን የማቅረብ ፌዴራል መንግስት። መብራት ቴሌ እንደ እርዳታ አይደለም መቆጠር ያለበት፣ ግብር የከፈልንበት ነው፣ ዋጋ የከፈልንበት ነው። እንደ ማስፈራሪያ መጠቀም የለበትም። ባንክ መክፈት፣ የቆጠብከው ብር አውጥተህ መጠቀም እንደ እርዳታ እንደ ስጦታ መቆጠር የለበትም። ይሄ መለመድ አለበት።
እኔ ጠቅላይ ሚኒስትሩ አገር በመምራት ደረጃ እንደው ደረጃም ስጥ ብትለኝ below average፣ እንደው አማካኝ አቅም አለው አንድ ሰው ብለህ ከምታስበው በጣም የወረደ አቅም ያላቸው ሰው እንደሆኑ አድርጌ ነው የማስባቸው።
ዛሬ እኮ ፖሊስ ትከራያለህ፣ Republican Guard ትከራያለህ፣ ሰው ለማሳፈር ታውቃለህ። በ YouTube የሚወጣው መረጃ privatization of violence አለ። የአማጽያን ኃይሎች ከሚያደርጉት ውጪ የመንግስት ጸጥታ ኃይል ራሱ ከስርዓቱ ጋር በተያያዙ ሀብታሞችና የባለስልጣናት privatized አድርጎ የመንግስትን እቅድና ፍላጎት ለማስፈጸም ሳይሆን የግለሰቦችን በቀል ለመወጣጫ ሆነ። Privatization of violence አለ። Corruption ብትወስደው ሙስና ነበር ድሮ። አሁን ግን አንደኛ ሙስና ነጭ ወረቀት ተሰጠው፣ የፈቃድ ተሰጠው፣ ልክ እንደ መንጃ ፈቃድ። State ኡ state capture ሳይሆን there is privatization of the state። ከላይ አብይ ያለ፣ ከሱ ስር ያሉት በክልል እስከ ዞን ድረስ ያሉት ሰዎች የመንግስትን serve ለማድረግ፣ የህዝብ ተው፣ የህዝብን ጥቅም ማራመድ ሌላ ነገር ነው። የመንግስትን ራሱ ጥቅም ማራመድ ሳይሆን ያንን ወረዳ፣ ያንን ዞን፣ ያንን ከተማ እንደ ግል ኩባንያቸው የሚጠቀሙበት privatization of corruption ያለበት kleptocracy ነው መሰለኝ፣ kakistocracy, you can debate it፣ እንደዛ አይነት ያለበት፣ ህግና ስርዓት የፈረሰበት፣ ሙስና ህጋዊ የሆነበት፣ violence, uncontrolled violence, disorganized violence። State የሚባለው፣ ሀገረ መንግስት የሚባለው ይገላል እኮ፣ ምንም እንትን የለውም። ይገላል፣ ጦርነት ያውጃል፣ ያካሂዳል። አሁን ግን በመንግስት እቅድና በመንግስት ፖሊሲ ሳይሆን ግለሰቦች፣ ግለሰብ ጀነራሎች፣ ግለሰብ ኮሎኔሎች፣ ግለሰብ አስተዳዳሪዎች እና ከንቲባዎች ዝርፊያንም ግድያንም ለግል ጥቅምና ለቡድናዊ ጥቅም የሚያካሂዱበት ስርዓተ መንግስት ነው ያለው።
ሙስና በኢትዮጵያ ታሪክ ውስጥ እንዲህ አይነት ሙስና ታይቶ አይታወቅም። አንዳንዱ እንደውም intentional መንግስት ለ civil servant ኡ የደሞዝ ማሻሻያ ማድረግ የማይችልበት ቅርቃሩ ስለገባ ከህዝቡ በሙስና መልክ እየነጠቀ ይብላና እኔን ይደግፈኝ ተብሎ ሆን ተብሎ የታሰበበት ሁሉ ነው የሚመስል። ስለዚህ ህዝብ እያለቀሰ ነው፣ እያማረረ ነው እና በየትኛው ብቃታቸው ነው ጥንካሬያቸው ለነዛ ሰዎች የታያቸው የሚለው ያሳስበኛል። He's not የ project leader አለ፣ ፕሮጀክት እንዲፈጽሙ የተቀመጡ ሰው አይደለም። እሳቸው እዛ የተቀመጡት አገር እንዲመሩ ነው። አገር ደግሞ መመዘኛው የአገር መሪነት ዘርፈ ብዙ ነው እና በአብዛኛው መመዘኛ ዜሮ እና ከዜሮ በታች ናቸው።
የእርስ በርስ ጦርነቱ ኢኮኖሚን አድቆታል። ከዚህ ኢኮኖሚ ውስጥ ለመውጣት የሚያስችል፣ ከዚህ ካለው የጸጥታ ችግር ለመውጣት የሚያስችል መንግስታዊ አቅም የለም። የ state capacity እና capability ደቋል። ይሄንን እኔ የምለው አይደለም። IMF ምንድን ነው ያለው? አሁን አንድ አመት ብር ፓምፕ ሲያደርግ ቆየና ሪፎርሙ እየተሳካ አይደለም። በጦርነት ምክንያት፣ በ high tax ምክንያት፣ በማህበረሰቡ ከመጎሳቆሉ የተነሳ እየተሳካ አይደለም ነው ያለው። ያ ምን ማለት መሰለ፣ ያለው የመንግስት አቋምና ተቋማዊ ብቃት economic recovery ን ማምጣት አይችልም። ኢኮኖሚው አሁን ባለው አገዛዝ ስር ተመልሶ ለማንሰራራት እድል አይኖረውም። ከላይ አብይ ቁጭ ይበል እንጂ ፓርቲም ቁጥጥር የለውም። Rent እንኳን ቱቦ የለም እስከታች እስከ ቀበሌ የሚደርሰው። ከላይ 1 ቢሊዮን ብትጨምርበት ክልል ሳይደርስ ነው ተሰርቆ የሚያልቀው። ኢኮኖሚውን revive ማድረግ የሚያስችል እድል የለም።
የአቶ ፋሲካ ሲደልል መጽሐፍ ላይ ይመስለኛል ያነበብኩት። የመጨረሻው 1981 አካባቢ ኮሎኔል መንግስቱ አንድ ጊዜ በመቶ ሺዎች የሚቆጠር ሰራዊት ማሰልጠኛ አስገንብተን አሰልጥነን እሱን ይዘን ወጥተን ሻዕቢያን እና ወያኔን ደምስሰን ለድል መብቃት አለብን የሚል አጀንዳ ይዘው ቀርበው ነበር አሉ ካቢኔያቸው ውስጥ ሊወድቁ 2-3 ዓመት ሲቀራቸው። እና አቶ ኃይሉ ይመኑ ናቸው መሰለኝ ያኔ እጃቸውን አውጥተው ክቡር ፕሬዚደንት፣ እንኳንስ ይህን ያህል 100,000 ሰራዊት ለማሰልጠንና አሁን በውጊያ ላይ ያለውን ሰራዊት ስንቅና ትጥቅ ማቅረባቸው አልቻልንም። ስለዚህ እንዲህ አይነት ሰራዊት አሰልጥነን ለማውጣት የሚያስችል ገንዘብ ካዝናችን ውስጥ የለም ብለው አሏቸው። እዛው መድረክ ላይ ሰቅሰቅ ብለው ኮሎኔል መንግስቱ አለቀሱ። ከዛ ዕለት ማግስት ጀምሮ ነው ወደ ዚምባብዌ መሰደድን ማሰብ የጀመሩት። ስርዓቱ እንዳለቀለት ወደፊት የፈለገ የጦርነት እምነት ቢኖራቸው፣ የመዋጋት ፍላጎት ቢኖራቸው ኢኮኖሚው ሊያስኬዳቸው እንደማይችል እጅ ከወርች እንዳሰራቸው ተረዱ። ከዛ በኋላ ውጊያ አይደለም ሲያደርጉ የነበረው፣ የመሰደድ ዝግጅት ነው ሲያደርጉ የነበረው። ይሄ መንግስትም ወደዛ መሄዱ አይቀርም። እንደው ጊዜ በሚሰጠው በኢኮኖሚ ጉዳይ እንኳ ኢኮኖሚ ቀላል ነገር አይደለም። በእያንዳንዱ ቀን ለትራንስፖርት እና ማጓጓዣ ለነዳጅ የሚወጣውን በ foreign currency ካየነው እኮ ይሄ ጦርነት የአገሪቱን ኢኮኖሚ እየበላው ነው። በእያንዳንዱ ቀን በእነዚህ ሁሉ የአገሪቱ አካባቢዎች የጦርነት mobilization ለትራንስፖርት፣ ለስንቅ፣ ለትጥቅ፣ ለመሳሪያ የሚወጣው ገንዘብ ከምናመርተው በብዙ እጥፍ። ስለዚህ የኢኮኖሚን ስርዓት ለሚያውቅ ሰው ሄዶ ሄዶስ ተንገጫግጮ እንደሚቆም ይህ አገዛዝ የታወቀ።
እኔ አንድ በግልም አስታውሳለሁ፣ የሆነ የብልጽግና ስመሰርት አብይ እኔ ተቃውሚያለሁ በግሌ። ብልጽግና የሚባል ድርጅት በዚህ ሰዓት አያስፈልግም፣ የአንድ ሰው የበላይነትን የሚያረጋግጥ ስርዓት በዚህ ሰዓት አያስፈልግም ብዬ ተቃውሚያለሁ። ገምግሞኛል። እሱም ጠርቶኝ በዛን ጊዜ የነገረኝ ነገር አለ። እሺ አሁን ሰብሰብ አድርገህ ስልጣን ወስዳል። ምንም በክልል ደረጃ የቀረው ስልጣን የለም በብልጽግና ውስጥ። አንተ አሁን እንደ አጋጣሚ እንግዲህ የእግዚአብሔር ስራ አይታወቅም፣ ብትሞትስ ብዬ ጠየቅኩ። ሚልኬሳ እኔ ከሞትኩማ ኦሮሞም የለም ኢትዮጵያም የለም አለ። እኔ ከሞትኩ አንተም የለህም ኦሮሞም የለም ኢትዮጵያም የለም ማለት። አስብ፣ የኢትዮጵያ መሪ ሆኖ እኔ ከሌለው አንተም የለህም፣ ሁሉም ማህበረሰብ የሉም፣ ኢትዮጵያም የለችም እንዴት ትላለህ?
እና እንዲህ አሁን ኢኮኖሚውም የራሱን የሆነ ጊዜ ሊሰጥ ይችላል። ኢኮኖሚው ምንም ጥርጥር የለውም እየተበላ ነው፣ ውስጡን እየበሰበሰ ነው። ሄዶ ሄዶ አንድ ቦታ ላይ ዘጭ ማለቱ አይቀርም። ይሄ መንግስት ጦርነትን ማካሄድ የማይችልበት የኢኮኖሚ ጣጣ ውስጥ እንደሚገባ ምንም ጥርጥር የለውም።
ነው ውሃ እየዋጠው እያለ፣ ባህር ውስጥ ገብቶ ውሃ እየዋጠው እያለ እየዋኘሁ ነው የሚል ሰው ነው ያለው።
ይሄ አገዛዝ ከፊታችን ባለ በማንኛውም ቀንና ሰዓት ሊፈርስ ይችላል በራሱ የውስጥ ችግር። አሁን ጀዋር ካነሳቸው ነጥቦች አንጻር በውስጥ ቅራኔ፣ በውስጥ ግጭት ይሄ አገዛዝ ነገ ተኝተን ስንነሳ ያልገመትነው ያላሰብነው አደጋ ውስጥ ገብቶ ልናገኘው ይችላል። ቅድም ምን ብያለሁ? በአስተሳሰብ፣ በ ideology፣ በሀገር ፍቅር ተሳስሮ የሚሰራ ድርጅት አይደለም። ይሄ የኢኮኖሚ ጥቅምን እና ስልጣንን በማካፈል በክራይ ሰብሳቢነት አስተሳሰብ የተጋመዱ ጥቂት ኃይሎች ይዘውት የቆሙት አገዛዝ። ይህ አገዛዝ በማንኛውም ሁኔታ አደጋ ውስጥ ሊገባ፣ ችግር ውስጥ ሊገባ ይችላል። ያ ችግር የዛሬ ዓመት አይደለም፣ የዛሬ 2 ዓመት አይደለም፣ ነገ ተኝተን ስንነሳ ሊከሰት ይችላል።
ወንበር ይዞ መቀጠል ሊሆን ይችላል። አሰድ፣ የሲሪያው አሰድ ሁሌ እንትን የምለው 13 ዓመት በስልጣን ላይ ቆየ። ግን ወንበሯን ብቻ ነው እንጂ የያዘው የመንግስት አቅም እየተሽመደመደ ሄዶ መጨረሻ ላይ በ2 ሳምንት ውስጥ ተጠራርጎ ጠፋ ማለት ነው። እና
አገዛዝ በራሱ ውስጣዊ ሁኔታ ሊፈራረስ ይችላል። መቼ እንደሚፈርስም አናውቅም። ነገ ተኝተን ብድግ ስንል እጅግ ያላሰብነው ያልገመትነው አደጋ አገዛዙ ውስጥ ሊፈነዳ ይችላል። ምክንያቱም ይሄ አገዛዝ really አደጋን ለማስተናገድ ሰፊ እድል ይዞ የሚጓዝ አገዛዝ ነው። በአንድ ግለሰብና በጭፍራዎቹ የሚመራ የሚንቀሳቀስ አገዛዝ ስለሆነ በውስጡ ቅራኔዎችን ለመፍጠር፣ አደጋዎችን ለመፍጠር ሰፊ እድል ያለው አገዛዝ። ስለዚህ ይሄ አገዛዝ በእኛ ትግል ብቻ ሳይሆን በራሱ ውስጣዊ ችግርና ድክመትም የሆነ ጊዜ ላይ ሊፈርስ ይችላል። በዚህ በስልጣን ላይ ከመቆየት እድልም ጋር ተያይዞ አንዳንድ ጊዜ እኔ የምሰጣቸውን አስተያየቶች እየቆራረጡ ያገዛዙ ሰዎች ሊጠቀሙበት ሲሞክሩ አይቻለሁ። ለምሳሌ መስራት ያለብንን የቤት ስራ ካልሰራን የጀመረውን ቤተ መንግስት ጨርሶ ይኖርበታል ብዬ ደጋግሜ ተናግሬያለሁ። እና የእሱ ደጋፊዎች ተደስተው የጀመረውን ቤተ መንግስት ይኖርበታል አለ ልደቱ ብለው ሲለጥፉ አይቻለሁ። አንዳንዴ ያው ምንም ይሄን መንግስት ለመደገፍ አጀንዳ በጣም የራቃቸው አካላት ትንሽ ነገር ነው የሚያስደስታቸው እና ቤተ መንግስቱን ጨርሶ ይኖርበታል አለ ብለው ሲዝናኑ ሰምቻቸዋለሁ፣ ሲደሰቱ አይቻቸዋለሁ። እሱ የቤት ስራችንን ካልሰራ
ስለዚህ በእሳቸው ብቃት የሚደመሙ ሰዎች ለእኔ አሁን ቀድሜ ባነሳኋቸው ብዙ ጉዳዮች አንድም ታውረዋል፣ አሊያም ደግሞ ወይ የጥቅሙ ተጋሪዎች ሆነዋል ማለት ነው እንጂ እኚህን ሰው በአግባቡ እየፈተኗቸው አይደለም። ህዝብ እያለቀሰ ነው፣ እያማረረ ነው እና በየትኛው ብቃታቸው ነው ጥንካሬያቸው ለነዛ ሰዎች የታያቸው የሚለው ያሳስበኛል። He's not የፕሮጀክት leader አለ፣ ፕሮጀክት እንዲፈጽሙ የተቀመጡ ሰው አይደለም።
የሆነ ውይይት ላይ ሰሞኑን የፕሮጀክት መሪ ነው መሆን የነበረበት ጠቅላይ ሚኒስትሩ የሚል ነገር ሰምቻለሁ። በጣም አልስማማም። አንዳንድ ፕሮጀክቶች እውቀት ይጠይቃሉ፣ ብስለት ይጠይቃሉ፣ ቀላሎች አይደሉም። እኔ በዛ ደረጃ ብቃትም አላቸው ብዬ አላምንም። የሀገር ጠቅላይ ሚኒስትር መሆናቸውን ረስተው በከንቲባም ደረጃ አይደለም፣ በአዲስ አበባ መስተዳድር የአንድ ክፍል ምናልባት የከተማ ውበትና ጽዳት ኃላፊነት መወጣት የሚገባውን ስራ ነው ሲሰሩ የምናያቸው። እንደ አንድ የሀገር ጠቅላይ ሚኒስትር በህገ መንግስቱ የተደነገጉ የተዘረዘሩ የስራ ድርሻዎቻቸውን እስካሁን አላወቋቸውም፣ ያነበቧቸውም አይመስለኝም። የኢትዮጵያ ሕዝብ ከጠቅላይ ሚኒስትር አብይ ያልተሻለ ሰው አለ ብሎ ያምናል የሚል እምነት የለኝም። እንኳን ከተቃዋሚው ጎራ ከራሱ ከብልጽግና ውስጥ እድሉን ቢያገኙ ከጠቅላይ ሚኒስትሩ የተሻሉ ብዙ ሰዎች አሉ። በሆነ መጥፎ የታሪክ አጋጣሚ ጠቅላይ ሚኒስትሩ ስልጣን እጃቸው ላይ ወደቀ እንጂ እንኳንስ ሀገር አንድ ወረዳም አንድ ፕሮጀክትም ማስተዳደር የሚችሉ ሰው አይመስለኝም።
እኔ ገና የዶክተር አብይ ስልጣን ላይ በወጣ በአመቱ ነው የ benevolent የብልጽግና የ dictatorship load እያደረገ ነው። አደገኛ ባህሪ ነው ደግሞ ይዞ የሚመጣው፣ የ one man show ነው የ benevolent dictatorship። አንድ ሰው ከላይ ሆኖ ሁሉንም ወደ ታች ጫማው ስር የሚያይበት፣ ልክ ይሄ ጠቅላይ ሚኒስትሩ እዚህ Blue አዳራሽ ያለው እዛ ውስጥ ከፍ ያለ ማማ ላይ ቁጭ ብሎ ወደ ታች ሰውን ሁሉ ፖለቲከኛውንም፣ ሃይማኖተኛውንም፣ ጋዜጠኛውንም፣ ሐኪሙንም፣ lawyer ኡንም፣ የሀገሪቷን ምሁራንም እንደዚህ ነው የሚያየው። ቁልቁል ላይ ላይ ከፍ ያለ ቦታ ላይ ተቀምጦ setting ኡ ራሱ የዛ የ benevolent dictatorship መገለጫ ነበርና።
እና አሁን ይሄ ጠቅላይ ሚኒስትር ስልጣን ቢለቅ ወይም ከስልጣን ቢጠፋ ከሱ የተሻለ ሰው ሊኖር ይችላል ወይ ብሎ ጥያቄ የሚጠይቅ ሰው በመጀመሪያ ጥያቄውን ለራሱ ነው መጠየቅ ያለበት። ለራሱ ክብር የሌለው ሰው ነው እንደዚህ ብሎ ሊጠይቅ የሚችል። ምክንያቱም ራሱንም ከጠቅላይ ሚኒስትሩ በታች አድርጎ የሚያይ ሰው መሆን አለበት እንደዚህ ብሎ የሚያስብ። ለኢትዮጵያ ይሄ ጠቅላይ ሚኒስትር የሚገቡ ሆነው ኢትዮጵያ የምትባለዋ ታላቅ ሀገር፣ የ130 ሚሊዮን ሕዝብ ሀገር ከዚህ ጠቅላይ ሚኒስትር የተሻለ ሰው አለ ወይ ብሎ ጥያቄ የሚያነሳ ሰው እኔ ለራሱ ክብር ያለው ሰው አይመስለኝም።
ምናልባት ይሄኛውን ጣልቃ ልግባ፣ እንዳው ላስታውስ፣ በመልስ ስትሰጥ ከኢሳያስ አፈወርቂ ይልቅ ጀዋር መሐመድ ይቀርበኛል ብለህ ተናግረህ ነበር የዛሬ 5 ዓመት።
ሰሞኑ አሁን ከወንድምህ ከኦሮሞ አብይ ልደቱ ይቀርብሃል ወይ፣ ከልደቱ ጋር ለምን ትላለህ የሚል ጥያቄ አንስተዋል። እና I want to clearly respond, yes፣ ከአብይ አህመድ ልደቱ ይቀርበኛል። ልክ ልደቱ ለእነ ኢሳያስ ያኔ ያለው ለምን እኔ እስከማውቀው ድረስ ልደቱ አያሌው የኦሮሞን ሕዝብ እየገደለ አይደለም፣ ሕዝብ እያፈናቀለ እየዘረፈ አይደለም። እንወያይ፣ እንታረቅ፣ ሀገራችንን ህዝባችንን በጋራ ውይይት እናድን ነው እያለ ያለው። አብይ አህመድ በተቃራኒው የኦሮሞን ህዝብም ሌሎች ብሔር ብሔረሰቦችንም እየጨፈጨፈ፣ እየገደለ፣ ሀገርን እያደህየ፣ ሀገርን እያደማ፣ በዓለም ላይ እያዋረደን፣ እኔ መቼም ቢሆን ለሰላም የሚቆም፣ ጦርነትን ለማስቆም የሚቆም፣ ለነፃነትና ለዲሞክራሲ የሚቆም ሰው ይቀርበኛል። የእናቴ ልጅ ከእናቴ አብራክ የወጣ አንድ ጡት አብረን የጠባን ሰውም ቢሆን ህዝቦችን የሚገል፣ የሚጨፈጭፍ፣ የሚዘርፍ ሊቀርበኝ አይችልም። ከባዕድ ከሩቅ አይደለም አንድ ሀገር የአንድ ዜጋ የአንድ ፓስፖርት ያለን ሰዎች ተውና ለምን ከቻይና አይመጣም? ለዚህ ለሰላም የሚቆም፣ ለዲሞክራሲ የሚቆም፣ ለእኩልነትና ለፍትህ የሚቆም ኃይል ይቀርበኛል ለማለት ያህል። የልደቱ አመለካከት ምን እንደሆነ ይታወቃል። የኔ አመለካከት ምን እንደሆነ ይታወቃል። ምናልባት ዛሬ የበለጠ እንቀራረባለን፣ ያኔ እንራራቅ ነበር። The fact that መቼም እሳትና ጭድ ናቸው የሚሏቸውን ሰዎች፣ መቼም ሊወያዩ አይችሉም፣ እኛ ብንሄድ ይባላሉ የሚሉት ሰዎች ከነሱ የበለጠ ለጋራ ህልውናና ለጋራ ሀገራዊ ሰላምና ጸጥታ መወያየቱ ምን ያህል እንደሚያስፈራቸው ግልጽ ነበር።
በዚህ የመጨረሻ ሙከራቸው ስድስት ስልቶችን ለመጠቀም እንደተነሱ ምክር ቤታችን ገምግሟል። እነዚህም ለግድያ የሚፈላለጉ ኃይሎችን በጥቅም ማስተሳሰር፣ ኢትዮጵያን በሁከት ውስጥ ማቆየት፣ በመልካም አስተዳደር ችግር የተነሳ የሚፈጠሩ የሕዝብ ቅሬታዎችን ለአመፅ መጠቀም፣ ብሶት ቀስቃሽ አጀንዳዎችን ማራገብ፣ ሚዲያዎችን የሁከት መቀስቀሻ መሳሪያ ማድረግ እንዲሁም በውጭ ምንዛሬና በሸቀጦች በኩል የኢኮኖሚ አሻጥርን መስራት ናቸው።
ለውጥ እየመጣ ነው። አዎ፣ ባንተባበር ራሱ ለውጥ እየመጣ ነው። ፍርሃቴ ብቻ ምን እንደሆነ ታውቃለህ? እኛ ሳንዘጋጅ ለውጥ እንዳይመጣ ነው። Almost ሶስት አራት generation ሆኗል ኢትዮጵያ ውስጥ የፖለቲካ ትግል፣ የዲሞክራሲ ትግል ከተጀመረ ከ1960ዎቹ ጀምሮ ሶስት ጊዜ መንግስት መቀየር ተችሏል።
66፣ 84 እና 2010 ነው፣ 74፣ 91፣ 2018። አሁን የስርዓት ለውጥ የማምጣት skill አምጥተናል። በ74 የህዝባዊ ተቃውሞ፣ በተማሪዎች የተመራው የህዝባዊ ተቃውሞ ለውጥ አመጣ። በ91 በአማጽያን ትግል ለውጥ መጣ። በ2018 እንደገና በህዝባዊ ትግል ለውጥ መጣ። ለውጥ ማምጣት እንደምንችል የኢትዮጵያ ህዝቦች አረጋግጠናል። ያላረጋግጠን ነው አንድ ነገር አለ። ለውጥን ውጤታማ ወደሆነ ሽግግር ማድረስ፣ የ transition management፣ ሽግግርን የተሳካ ሽግግር ማድረግ። ትግሎች የሚደረጉት ትዝ ካላችሁ በ66ም 66ም የነበረው የፊውዳላዊ መንግስትን ቀይሮ ህዝባዊ ዲሞክራሲያዊ ስርዓት መገንባት ነበረ። አልተሳካም። ለውጡ ተጠልፎ በወታደራዊ ኃይል እጅ ገባ። 91ም ፌዴራላዊ ዲሞክራሲያዊ ስርዓት የመገንባት ህልም ነበረ። ያም አልሆነም። አምባገነናዊ ስርዓት፣ በፌዴራሊዝም ስም አምባገነናዊ ስርዓት ተመሰረተ። 2018ም ዲሞክራሲያዊ ስርዓት የማሸጋገር ትግል ነው የተካሄደው፣ አልሆነም። አሁንም ወዳገኘ ነው የወሮ በሎች የካርቴል መንግስት ነው የተሻገር ነው። Now የኢትዮጵያ ፖለቲካ ልሂቃን ቁጭ ብለን ሁሌ ሰዎች የሚሉት አሉ፣ missed opportunity፣ ያመለጠን እድል። ስለ ቀድሞ ያመለጠን እድል እየተቆጨን መኖር ብቻ በቂ አይደለም። መቆጨት አለብን። ለምን እንዳመለጠን ማጥናት አለብን። ለሚቀጥለው ሽግግር ደግሞ መዘጋጀት አለብን። ለውጡን የማምጣት ስራው እንዳለ ሆኖ ብዙ ጊዜ የምንሳሳተው ለምንድን ነው? ለውጡን ለማምጣት ነው አብዛኛውን ጊዜያችንን ያጠፋነው። የመጀመሪያዎቹ ሁለት ለውጦች ስላልነበርኩ ላልናገር እችላለሁ። ግን የ2018ቱን እዛ ስለነበርኩ አውቀዋለሁ። አብዛኛውን ጊዜያችንን 90% የሚሆነው ለውጥ ማምጣት ላይ ነው ያጠፋነው። ከለውጡ በኋላ መሆን ያለበት ላይ በቂ ቅድመ ዝግጅት አልነበረንም፣ awareness ም አልነበረም። ለዛ ነው ጭልፊቶች ለውጡን መጥለፍ የቻሉት። So ለውጥ manage ማድረግ ትልቁ የፖለቲካ ልሂቃኑ ውይይትና ንግግር፣ ትብብር፣ ለውጥን manage ለማድረግ፣ ለውጥ ለማምጣት ብቻ ሳይሆን ከዛ በበለጠ።
ያኔ እኔና ጀዋር ስንቀርብ ሁለት ርዕሰ ጉዳዮች ናቸው የነበሩት። አንዱ ከኮሮና ቫይረስ መምጣት ጋር የተያያዘ ነው። ሁለተኛ ያው ከመስከረም 30 በኋላ መንግስት በህገወጥ መንገድ ስልጣኑን ለማስቀጠል እያደረገ የነበረውን ዝግጅት በሚመለከት ነበረ ውይይት ያደረግነው እና በልዩነቶቻችን ላይ ለመከራከር የሚያስችለን መድረክ አልነበረም። ምክንያቱም እነዛን ሁለት ጉዳዮች ለመነጋገር ነው ቀጠሮ ይዘን የተገናኘነው እና አንዳንድ ደጋፊዎቻችን ቅሬታ ነበራቸው። እንዴት ሳትከራከሩ ትወጣላችሁ? የተለያየ ልዩነት አላችሁ፣ እሱን ማዳመጥ ፈልገን ነበር የሚል ቅሬታ ነበረ። እኔ ቅሬታውን በመጥፎ አልወስደውም ያኔ፣ ምክንያቱም ያኔ የነበረው ሁኔታ በልዩነት ላይ ብንከራከር ችግር ያለበት ወቅት አልነበረም። እንዳውም ታስታውስ እንደሆነ ጀዋር አወያዩ ግርማ ነበር አይደለም? ያኔ ከእሱ ጋር ሁሉ ተነጋግረን መጨረሻ ላይ ቀጠሮ ለመያዝ ሁሉ እየተዘጋጀን ነበረ። አንዳንድ ክርክሮችን፣ የተሻሉ ውይይቶችን በልዩነቶቻችንም ላይ ለማድረግ ቀጠሮ እየያዝን ነበረ። ያው መንግስት ተደናገጠ። ከዛ በኋላ እኔንም እሱንም ወደ እስር ቤት ወረወረን እንጂ ባይሆን ኖሮ ተገናኝተን መከራከራችን አይቀርም ነበረ። ነገር ግን አሁንም ምናልባት ያን የሚጠብቁ ሰዎች ሊኖሩ ይችላሉ። አሁን እሱን አገዛዙ ቅንጦት አድርጎታል። እውነቱን ለመናገር በጀዋር በኩልም ተመሳሳይ ስሜት ያለ ይመስለኛል። የመከራከር appetite አሁን እኔ የለኝም። ምክንያቱም ፋይዳ የለውም። የሁላችንም ህልውና የህዝባችንም ህልውና ከባድ የሆነ አደጋ ውስጥ ነው ያለው፣ ጥያቄ ውስጥ ነው ያለው። በዚህ ወቅት በኢኮኖሚ መስክ፣ በማህበራዊ፣ በፖለቲካ፣ በዲፕሎማሲ ምን ልዩነት አለን፣ ምን አንድነት አለን እያልን መከራከሩ ምንም ከጊዜው ጋር የሚመጥን አይመስለኝም። አሁን የጋራ ጉዳዮቻችን ላይ፣ የህልውና ጉዳያችን ላይ አተኩረን በጋራ እንዴት ነው መስራት ያለብን፣ እንዴት ነው መተባበር ያለብን፣ ተባብረን የህዝቡን ትግል አጠናክረን ለውጤት የምናበቃው፣ ለድል የምናበቃው እንዴት ነው በሚለው ላይ ነው ጊዜያችንን ማጥፋት ያለብን ብዬ ነው የማምነው። እና ምናልባት ያኔ ለምን አልተከራከራችሁም ያላችሁን ሰዎች አሁን ይኸው ሳናስበው ሁላችንም ጊዜው አለፈበት።
እና መከራከርን ራሱ አገዛዙ ቅንጦት አድርጎታል እና እሱን ብዙ አትጠብቁ ማለት ነው። ግን በመሀል ደግሞ የሚያወያየን የሚያከራክረን ነገር ከተነሳ መከራከሩ ችግር የለውም። ዋናው ፍላጎታችን ግን እሱ አይደለም። ጊዜው አልፎበታል ማለት ነው።
Mataa jirutti ruufa maran በአለ ጭንቅላት ላይ ነው ጥምጣም የምጠመጥመው። ቅድም እኮ ልደቱ ቅንጦት ናቸው እና ልደቱ በህገ መንግስት ጉዳይ ብንከራከር በጣም በጣም ደስ የሚል ክርክር እናደርጋለን። ምንም ጥያቄ የለውም። ልዩነቶች አሉን። እነዛም መከራከር ፈልጋለሁ አንድ ቀን። I want to debate, I want to negotiate። እነዛም መከራከር ፈልጋለሁ። ዛሬ ግን እንደዚህ አይነት ክርክሮች መግባት ቅንጦት ብቻ ሳይሆን አደገኛም ነው፣ አደገኛም ነው። ገደል እየገባ ያለ አውቶቡስ ውስጥ ሙዚቃውን ቀይርልን አይነት ክርክር፣ ሙዚቃው የፍቅር ይሻላል የሽለላ እንደማለት ነው። So አሁን እኮ ያለው የሀገርና የህዝብ የህልውና ስለ የመፈክር አይደለም። ይሄ ሌላ ጊዜ ነው የሚባለው አይደለም። ሀገር የመፍረስ፣ ህዝብ የመበታተን፣ በአንድ ጊዜ severe የሆነ የፖለቲካ ቀውስ፣ የጸጥታ ቀውስ፣ የዲፕሎማሲ ቀውስ እና የኢኮኖሚ ቀውስ። ቀውስ ስል severe, I don't know በአማርኛም እንደሆነ፣ በጣም severe የሆነ የተገናኘበትና ሀገር እንደ ሀገር የመቀጠል፣ ሀገር ስልህ ደግሞ አንዳንዴ ሌሎች እንደሚሉት ይሄ ተበታትነን ዩጎዝላቪያ እንሆናለን። እኔና ልደቱ የዛሬ 5 ዓመት ስንወያይ ዩጎዝላቪያን ለማስቀረት ነበር። ዛሬ ዩጎዝላቪያ በመንጣሙ you cannot get it. People should be very serious። ኢትዮጵያ አሁን ባለችበት ሂደት ዝም ከተባለ ዩጎዝላቪያ አይደለም የምትሆነው፣ ብትንትን ነው የሚለው። ከፎቅ እንደተወረወረ ማሰሮ ነው የሚሆነው። ክልሎች ራሳቸውን ችለው ዩጎዝላቪያ እንደወጣችው ሰው ከተጨራረሰ በኋላ ሪፐብሊኮች የሚወጡበት ሁኔታ አይደለም ያለው። እና of course ያለው severe የሆነ፣ በጣም serious የሆነ የህልውና አደጋ እንደሆነ ምንም የሚያከራክር አይመስለኝም።
አየነው፣ አነበብነው፣ ተማርነው፣ በጠረጴዛ ቁጭ ብለን እስካሁን ድረስ ያልሞከርነው። እስኪ እናንተም ምክንያት መመለስ አንፈልግም ይዘን ነው የሚሄደው ብላችኋልና በሰላም ተለያይተን ጥሩ ጎረቤታሞች የመሆን መንገድ እንጀምር። ተባላን እኮ አንዱን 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 አንዱን። ለ150 ዓመታት ሀገር መገንባት የማንችል ከሆነ ለምንድን ነው በሰላም ተለያይተን ጥሩ ጎረቤታዎች፣ ጥሩ የንግድ ህዝቦች የማንሆነው? እሱን እንድንሞክረው እንደ አጀንዳ ያዙትና እንመካከርበት።